እጅግ አስደሳች ዜና፣ በሳውዲ አረቢያ የምትኖሩ ኢትዮጵያዊ ዜጎቻችን እንኳን ደስ አላችሁ ማለት እወዳለሁ። ዛሬ በጣም አስደሳች ነገር ወጥቷል። በኢትዮጵያ ሐምሌ 20 ማለት ነው። እንግዲህ በፈረንጆቹ ደግሞ July 28 ማለት ነው። የሳውዲ አረቢያ እንግዲህ ሕግ የኢትዮጵያ ዜጎችን ወይም ዜጎችን አጠቃላይ ህጋዊ የማድረግ ስራው እንደቀጠለ ነው ማለት ነው። እስካሁን እንግዲህ ለ6 ወር የተሰጠው 3 ወር ሆኖታል። ስለዚህ ዛሬ ደግሞ ለአንድ ወር በዛይራ ቪዛ መጥተው ነገር ግን ወደ ሀገራቸው ያልተመለሱ ወደ ሀገራቸው ተመልሰው ያለባቸውን ቀራማ ከፍለው ህጋዊ እንዲሆኑ ፍቃድ ሰጥቶ ነበር። አንድ ወር ጊዜ ብቻ ነበር የሰጠው። በቂ ባለመሆኑ እንግዲህ ድጋሜ አንድ ወር ጨምሯል ማለት ነው። ትክክለኛ ነው። እንግዲህ ወንድም ታጠቅም አስተላልፎታል። በሌላ መረጃም እኔም እንዳገኘሁት በጣም አስደሳች ነገር ነው። በዛይራ የመጣችሁም፣ በኡምራ የመጣችሁም፣ በሀጅ የመጣችሁም፣ ወደ ሀገር ያልተመለሳችሁ በዚህ እድል ተጠቃሚ መሆናችሁንም በደስታ ነው የምገልጽላችሁ ማለት ነው። ምክንያቱም የተፈቀደው በዛይራ ለመጡ ብቻ ነበረ እስካሁን። ግን እነዚህም በኡምራና በሀጅ መጥተው የነበሩ ሰዎችም በዚሁ አጋጣሚ ሲሄዱ መስተንግዶ ተደርጎላቸው ተሰርቶላቸዋል ማለት ነው። እንግዲህ የተሰራላቸው ሰዎች ብዙዎቹም ተናግረዋል። ስለዚህ ይህን እድል እንዳያመልጣችሁ ሞክሩት። ብዙዎቹ ፍርሃት አለባችሁ፣ ሀገር ከገባን በኋላ እንዴት እንመለሳለን የሚለው ነገር። እንግዲህ እንደሚታወቀው ሳኡዲ ክፍት ስለሆነ ገንዘብ ካላችሁ በአዲስ ቪዛ ገዝታችሁ መመለስ፣ አለዛ እዚህ ቪዛውን አስተካክላችሁ ካሰሪዎቻችሁ ከከፊል ጋር አስተካክላችሁ ወረቀቱን ይዛችሁ መግባት፣ በአዲስ ቪዛ ምርመራ አድርጋችሁ ተመርምራችሁ በአዲስ ቪዛ መግባት ትችላላችሁ። እንደሚታወቀው ሀገራችን ኢትዮጵያ ባለው የሰላም የጸጥታ ሁኔታ መኖር እየከበደበት ያለበት ሰዓት ስለሆነ ከመሞት መሰንበት የሚለው እንግዲህ ከመሞት ስደትን መርጠን ሁላችንም በስደት ነው የምንገኘው እና ይህ ደግሞ ለእኛ ትልቅ አስደሳች ነገር ነው። ምክንያቱም ህጋዊ ሆኖ መኖር በጣም ጠቀሜታ አለው። ህመም አለ፣ ብዙ ነገሮች አሉና ለሱ ለሱ ነገሮች ደግሞ ህጋዊ ስንሆን ቶሎ ሀገር የመግባት፣ የፈለግነው ቦታ የመንቀሳቀስ፣ ከፈጣሪ ቀጥሎ ይቺ ወረቀት ታስፈልገናለች። በድጋሜ እንኳን ደስ አላችሁ ብያለሁ ማለት ነው። እንግዲህ ሐምሌ 20 ዛሬ ጀምሮ ይህ ነገር ተግባራዊ ይሆናል። እስካሁንም አንድ ወር ተግባራዊ ሆኗል። ተጨማሪ አንድ ወር ጊዜ ተሰጥቷል ማለት ነው። በሳውዲ የምትኖሩ ዜጎቻችን እንግዲህ ሌሎቻችሁም ደግሞ ብዙ ጥያቄ እየጠየቃችሁ ነው። እሱም ደግሞ በሂደት እንግዲህ ይሆናል ብለን ተስፋ እናደርጋለን። ለአሁኑ ይህን እንግዲህ ተግባራዊ እያደረጋችሁ ወረቀታችሁን ገዝታችሁ እንድትሄዱ ስንል እናሳስባለን። ይህን እድል ተጠቀሙ፣ ሰው ጠይቁ፣ ተንቀሳቀሱ፣ ከቢሮ ሂዱ እና የተለያዩ መረጃዎችም በየቦታው ይወጣሉ። ግን ትክክለኛ የታጠቅ ሚዲያ መረጃ እና ከሌላ ቦታ ደግሞ እዛ ውስጥ ከሚሰሩ የተገኘ ነው። በነገራችን ላይ ይህን ስላችሁ በዛይራ በኡምራና በሀጅ የመጣችሁን ያካትታል ስላችሁ ገና መረጃው ባይወጣም ግን ከግለሰብ መረጃው ወጥቷል ማለት ነው። ስለዚህ ቀጥታ ስትሄዱ ያስተናግዳሉ። ከአሁን በፊትም እንዳያችሁት እንግዲህ ከፊል ነቀላ ማድረግ የምትፈልጉ ተብሎ ለ6 ወር ፈቃድ ሲሰጥ ከአዋጁ ከመውጣቱ በፊት ስራው ተጀምሮ ነበረ እና ይህ ነገር እንዳያልፋችሁ ማለት እወዳለሁ። እንደ ዜጋ እንግዲህ ስለ ዜጋ የማሰብም ከራሴም ጀምሮ ስለሚያስፈልግ ይህም መረጃ እንግዲህ ወዲያ ወዲህ ተፍ ተፍ ብዬ አምጥቻለሁ። በሳውዲ የምትኖሩ ይህ እድል እንዳያመልጣችሁ ላለው ውድ ቤተሰቦች፣ የሀሴት ሚዲያ እንግዲህ አዝናኝ፣ አስተማሪ፣ ቁም ነገር ነገሮችን ይዘን ከች እያለን ነው። እናንተ የሚጠበቅባችሁ like ና subscribe ማድረግ ነው። ወዳችኋለሁ፣ ክበሩልኝ። በተመሳሳይ ፕሮግራም እንገናኛለን።